ቃሳም ብርጌድ መሪው መሐሙድ ዲዮፍ ለ2 ዓመት ከጠፉበት ድንገት ብቅ አሉ። የሐማስ ወታደራዊ ክንፍን የሚመሩት፣ በእስራኤል በርካታ የግድያ ሙከራ ተደርጎባቸው የተረፉት፣ ሰው ሆነው ቆመው ይራመዳሉ ተብለው ያልተገመቱት ሙሐመድ ዲዩፍ አዎ አሁን ድንገት ብቅ አሉ። የኢየሩሳሌም ሰልፍ የተሰኘውን ዘመቻ ካካሄዱበት ከ2021 እንደ አውሮፓውያን አቆጣጠር በኋላ የሰውየው ስም ብዙም አልተሰማም። ቅዳሜ ዕለት ግን ድንገት ክስት አሉ። ከድርጅቱ ቃል አቀባይ ከዝነኛው አቡ ኦቤዳ ጋር ሆነው ከባድ የሚባል አይነት መግለጫ ሰጡ። የፍልስጤም ክንድ መሆኑ የሚነገርለት ሐማስ እስራኤልን surprise ያደረገ አደገኛ ጥቃት መፈጸም መጀመሩን አሳወቀ። ኦፕሬሽኑ ስም ወጣለት። የአላቅሳ ጎርፍ ወይም የአላቅሳ ማዕበል ተባለ። ከእስራኤል ወረራና የተጠራቀመ ግፍ ነፃ መውጣትን የረጅም ጊዜ እቅዱ አድርጎ የተነሳ ዘመቻ መሆኑንም ሐማስ ተናገረ። የአላቅሳ መስጊድን ክብር ማስጠበቅና የታሰሩ ፍልስጤማውያንን ማስለቀቅ ደግሞ የወቅቱ ዋና ዋና ጉዳዮቹ መሆናቸውም ተሰማ። አንዳንዶች ለዚህ ነው እንዴ ሙሐመድ ዲዩፍ ጠፍቶ የነበረው ሲሉ ተደመጡ። የወታደራዊ ክንፉ መሪ ብቻ ሳይሆን ራሱ ሐማስም በመጠኑም ቢሆን ድምፁን አጥፍቶ ነበር። የድርጅቱ መሪዎች በፋይናንስ ጉዳይ ላይ እንደተጠመደ የልማት ሰው ራሳቸውን ለእስራኤልና ለአሜሪካ አሳይተው ነበር። ወጣቱ ፍራንክ እንዲሠራ ሐሳብ አለኝ ሲል የቆየው ሐማስ የጋዛ ኢኮኖሚ የበለጠ እንደሚያሳስበው ለማሳየት ብዙ ጥረት አድርጓል። ደግሞም ከኢየሩሳሌም ሰይፍ ዘመቻ በኋላ በትንሹ ለ18 ወራት ያህል ጋዛና አካባቢው በአንጻራዊነት ጸጥ ብሎ ቆይቷል። በዌስት ባንክ ጀኒን በተባለው የስደተኞች መጠለያ እስራኤል ገብታ የደረሰችው ጥቃት በወቅቱ ጎልቶ ነበር። እናም እስራኤልና አሜሪካ ምናልባት ከመጣም ከዌስት ባንክ አካባቢ እንጂ ከጋዛማ ጥቃት አይመጣም ብለው ለዚህ በፍጹም አልተዘጋጁም። ሀገረ እስራኤል እንደ አዲስ ከተመሰረተችበት እንደ አውሮፓውያን አቆጣጠር ከ1948 በኋላ ወታደራዊ ካምፖቿና ከተሞቹ ውስጥ ሰርጎ ከገባ ታጣቂ ጋር በፍጹም ተዋግታ አታውቅም። እስራኤል ባለፉት 17 ዓመታት አንድም ወታደሯ ግዛቴ በምትለው ስፍራ ተማርኮባት አያውቅም። ጥቃቱ እስራኤልን በሁሉም መልክ ቁና ቁና ያስተነፈሰ ነበር ማለት ይቻላል። የስለላ ኦፕሬሽኖች የበላይ ጠባቂ መሆኑ ሰርክ የሚተረክለት የሚዘመርለት ሞሳድ የዓመት ፍቃድ የወሰደ ነበር የሚመስለው። ሞሳድ በፍልስጤም አስተዳደርና በሐማስ ስር የሚገኙ ቦታዎችን የሚሰልልበት 8200 የተባለ ክፍል አለው። ከሞሳድ ውጪ በመከላከያ ውስጥ የደህንነት መስሪያ ቤት ወይም የመረጃ ክፍል አለ። ሁለቱም የእስራኤል አይኖች ይህንን ጥቃት ማስቆም አይደለም በቅጡ እንኳን መተንበይ አልቻሉም። የሀገሪቱ ምክትል የጸጥታ አማካሪ የነበሩት ቸክ ፍሬሊክ የሀገሪቱ ደህንነት ክፍሎች ውድቀት የታየበት ነው ሲሉ መናገራቸውን ፖለቲኮ ጽፏል። ይህ ደግሞ መዘዝ ይዞ እንደሚመጣ አማካሪው ያስረዳሉ። በጦርነት ጊዜ ሁሉም ሰንደቅ ዓላማውን ይዞ ይተባበራል፣ ጦርነቱ ሲያበቃ ግን የተከደነው ይገለጣል የሚሉት የቀድሞው ኃላፊ ይህ ችግር ከዚህ ቀደምም በእስራኤል ፖለቲካ ውስጥ እንደታየ ያስታውሳሉ። ከዮም ኪፖር ጦርነት በኋላ ጥቃቱን በአስደናቂ ብቃት የመከተው የጎልዳ ሜየር መንግስት ለመሰነጣጠቅ የ3 ዓመት ከመንፈቅ ጊዜ ነበር ያስፈለገው። ሀገሪቷ ግን ከዚህ ችግር አሁንም አለመላቀቋን የቀድሞ ባለስልጣን ያስረዳሉ። ሌሎች የቀድሞ ባለስልጣናትም ይህንን ሐሳብ ተጋርተዋል። አሞስ ያድሊን የተባሉ የእስራኤል የመከላከያ ኃይሎች የመረጃ ክፍል ኃላፊ የተፈጠረው ክስተት ለ50 ዓመታት ያላጋጠመና ሁለንተናዊ የመረጃ ውድቀት ነው ሲሉ ወርፈዋል። ኤሊ ማሮን የተባሉት የቀድሞ የእስራኤል የባህር ኃይል መሪ ደግሞ ሰዎች እየጠየቁ ነው፣ ወታደሩ፣ ደህንነቱና ፖሊሱ የት ነበር ብሎ እየጠየቀ ነው በማለት የሕዝቡን ሮሮ አስተጋብተዋል። ይህ ብቻ አይደለም። እስራኤል በቢሊየን የሚቆጠር ዶላር መዥረጥ አድርጋ ጋዛን ስታጥር ኖራለች። እንደውም በዓለም ካሉ የድንበር አጥሮች ለየት የሚል smart የሆነ አጥር ስለመገንባቷም ደጋግማ ተናግራለች። እስራኤል ከ2005 በኋላ ድንበሩን ብትዘጋውም የሐማስ ታጣቂዎች ግን መሬት ሰርስረው በመግባትና በመውጣት ፈትነዋት ነበር። ስለዚህም ይህንን አሰበች። ለምን አደገኛና የማይጠረመስ ድንበር አይኖረኝም አለች። 3 ቢሊዮን ሸከል ወይም 850 ሚሊዮን የአሜሪካ ዶላር በማውጣት አጥሯን አዘምና አጠረች። አጥሩ 6 ሜትር ወደ ላይ ይረዝማል። ወደ ታች የሚረዝመውን ርቀት እስራኤሎች አልተናገሩም። ፍራቻቸው ሐማስ ከዛም ጠልቆ ሊቆፍር ይችላል የሚል ነው። አጠቃላይ የአጥሩ ርዝማኔ ደግሞ 51 ኪሎ ሜትሮች እንደሚሆን ሲኤንኤን በወቅቱ ዘግቦ ነበር። ለወራት ያህል ሲገነባ የነበረው የድንበሩ መከለያ ተጨማሪ ኃይል አስፈልጎት 1000 ሰራተኛ ለ24 ሰዓታት ተረባርቦ ተጠናቀቀ። የጋዛው አጥር ድምፅን፣ ምስልንና የሰው እንቅስቃሴን መለየት የሚያስችል ልዩ የሴንሰር ቴክኖሎጂ ተገጥሞለታል። Iron Dome የተባለውና የሐማስን ሮኬቶች ከሰማይ እየቀለበ እቅፍ ያደርግ የነበረው የአየር ክልል መከላከያም በአንድ እጁ ብቻ ኳስ እንደሚቀልብ በረኛ እጅ አጥሮት ነበር። Iron Dome እስራኤል ከ2011 እንደ አውሮፓውያን አቆጣጠር ጀምሮ ከ12 ዓመታት በላይ የተጠቀመችበት አስደናቂ የአየር ክልል መጠበቂያ ነው። ራፌል በተባለው የእስራኤል ቴክኖሎጂ ኩባንያ የተመረተው ይህ መሳሪያ በአሜሪካ ብዙ ገንዘብ ተመድቦ የምርት ሂደቱ ተደግፏል። እንደውም አሜሪካ ይህንን መሳሪያ ለመግዛት ፍላጎት አሳድራ በእጇ አስገብተዋለች። ዩክሬን ከሩሲያ ለሚዘንቡባት ሚሳኤሎች ይህንን መከላከያ ስጪኝ ብላ እስራኤልን ለምና እንደነበር አይዘነጋም። እስራኤል ግን ከሩሲያ ጋር ያለኝ ግንኙነት ይበላሽብኛል በሚል ሰግታ፣ በሌላ በኩል በሶሪያ በአንድ ግንባር በተለያየ ቀጠና እንዋጋለን ብላ ፈርታ ለዩክሬን ዝነኛውን Iron Dome ከመስጠት ተቆጥባለች። ምንም እንኳን አሜሪካ ደጋግማ ብትወተውትም። ዘመናዊ ራዳርን ከጎኑ ያደረገው መሳሪያው ተንቀሳቃሽ ተሽከርካሪን በተሸካሚነት ይጠቀማል። የ Iron Dome ባትሪ የሚያመነጭቃቸው አምካኝ ሚሳኤሎች የተተኮሱ ሮኬቶችን እንዲያከሽፉ ይጠበቅባቸዋል። በአንድ ወቅት የመሳሪያው ስኬት እስከ 90% ሳይደርስ እንደማይቀር ተነግሮለታል። በቀላሉ ከቦታ ቦታም ይንቀሳቀሳል። በጥቂት ሰዓታት ውስጥ የታሰበበት ቦታ ተነቅሎ መተከል ይችላል። በሌላ በኩል ሜርካቫ የተሰኙት ድንቅ እስራኤል ሰራሽ ታንኮች ከሐማስ ድሮኖች ማምለጥ አልቻሉም። ጆናታን ኮንክሪከስ የተባሉ የእስራኤል የመከላከያ ሚኒስቴር ቃል አቀባይ የነበሩ ሰው ይህ ሁሉን አቀፍ ውድቀት ነው ሲሉ ይገልጹታል። የወቅቱ ጦር ቃል አቀባይ ሪቻርድ ሄች ግን የደህንነትና የመረጃ ውድቀት አለ ወይ ለሚለው ጥያቄ እሱን ከውጊያው በኋላ እናየዋለን የሚል ድፍን ያለ ምላሽ ሰጥተዋል። ወዲህ የቤንያሚን ኔታንያሁ መንግስት የሀገሪቱን ፖለቲካ ባለውም በሌለውም ጉዳይ ሲያምስ ነበር። የእስራኤልን የፍትህ ስርዓት ካላሻሻልኩ ብሎ ከባድ ውጥረት ውስጥ የገባው የቢቢ መንግስት ተከታታይ የተቃውሞ ሰልፎች ተጠርተውበትም ነበር። ኔታንያሁ የጠቅላይ ፍርድ ቤቱን ስልጣን የሚጋፋና የተወካዮች ምክር ቤቱን አቅም ከፍ የሚያደርግ ረቂቅ አዋጅ ነበር ለክኔሴት ያቀረቡት። ይህ ዕቅድ ደጋፊዎችም እንዳሉት የተጠበቀ ሆኖ ሳለ ብዙ ተቃዋሚዎችንም አፍርቶባቸዋል። ከነቃፊዎቹ ውስጥ ደግሞ የሀገሪቱ ወታደሮች ይገኙበታል። ይህም ሀገሪቱን ከጥቃት የመከላከል ዝግጁነታቸውን ከደረጃ በታች ሳያደርግባቸው አልቀረም። ለሐማስ ደግሞ ጥሩ የማጥቂያ ጊዜ ሆነለት። የሐማስ ጥቃት የእስራኤል ልሂቅን በቁሙ ያደረቀ ነው የሚሉት አብደል ባሪ አትዋን የተባሉ ጸሐፊ በአንጻሩ የፍልስጤምን የነጻነት እንቅስቃሴ ከፍ ያደረገ መሆኑንም አብራርተዋል። የሐማስ ቅንጅታዊ ጥቃት በዌስት ፖይንት አካዳሚ ወይም በሳንድኸርስት ወታደራዊ አካዳሚዎች ውስጥ የሰለጠነ ሰው የሚያደርሰው አይነት መሆኑ ለዚህ ትልቅ ማሳያ መሆኑንም አትተዋል። በእርግጥም ሐማስ እጅግ በጣም ሚስጥራዊ በሆነ ሁኔታ ጥቃቱን አምቆ መያዙ ለዓለም አስገራሚ ነበር። አንዳንድ ለሐማስ እንቀርባለን የሚሉ ምንጮች እንደሚናገሩት ከጥቂት የሐማስ አመራሮች በስተቀር አብዛኛው የሐማስ ወታደር ጥቃቱ በቅዳሜ ማለዳ እንደሚፈጸም አያውቅም ነበር። አብዛኞቹን ልምምዶች እንደ መደበኛ ልምምድ ሲያከናውን እንደነበር ብቻ ነው የሚያውቀው። የአሁኑ ፍልሚያ እንደ ሌላው ጊዜ የአጭር ጊዜ እንደማይሆን የሚያስረዱት እኒህ የአረብ ጉዳዮች ተንታኝ የፍልስጤሞች ትግል ከወዲሁ ትልቅ ድል ማስመዝገቡን አንስተዋል።